በክልሉ አመቺ የሆነ የመካናይዜሽን መሬት ቢኖርም ለዘመናት ባለበት የቆመው የግብርና አሰራር ሳቢያ አርሶ አደሩ ጊዜውንና ጉልበቱን የጨረሰበት ግብርና ኑሮውን ፈቀቅ ሳያደርግለት ቀርቷል። በክልሉ ካለው 4.9 ሚሊዮን ሄክታር የሚታረስ መሬት ውስጥ 2 ሚሊዮን የሚሆነው ለመካናይዜሽን አመቺ ቢሆንም አሁን ላይ በመካናይዜሽን የሚለማው ከ280 ሺህ ሄክታር የሚበልጥ አይደለም። በክልሉ ያለው የቴክኖሎጂ አቅርቦት ውስንነት የግብርና ስራን በዘመናዊ መንገድ ለመከወን አዳጋች አድርጎት መቆየቱም ተነግሯል።
በክልላችን ውስጥ እስካሁን ያሉትን ስንደምራቸው ከ800 ትራክተሮች በላይ አይበልጡም። አስቡት፣ እንደ ሀገር ከሌሎች አንጻር ስናወዳድረው 0.5% ብቻ ነው ያለ። ምን ማለት ነው? አሁንም ገና በርካታ ነገሮችን ዛሬ ጀመር ነው እንጂ እጅግ ወደፊታችን ጠንከር ያለው ጉዞ እንደሚጠብቀን ያሳያል። የክልላችን ሀብት ስናይ እንደ ሀገር በምርታማነት ደረጃ 33% ይሸፍናል። በመሬት ሽፋን ደግሞ 35%ቱን ይወስዳል። ታዲያ እንደ ክልል የ33% የምርት ሽፋን ያለውና 35% የመሬት ሽፋን ያለው ክልል እንደምንስ ሆኖ ነው በመካናይዜሽን ላይ 0.5% ብቻ ላይ የተገኘ ነው?
ይህን የቴክኖሎጂ ውስንነት ለመቅረፍ ያግዛል በሚልም የክልሉ መንግስት በትላንትናው ዕለት የሜካናይዜሽን መሳሪያዎችን ለአርሶ አደሮቹ አስረክበዋል። በተካሄደው ርክክብ ትራክተር፣ ኮምባይነር፣ አነስተኛ መውቂያ መሳሪያዎች እንዲሁም የውሃ መሳቢያ ፓምፖች የሚገኝበት ሲሆን በትላንትናው ዕለት 136 ትራክተሮች በክልሉ ግብርና ቢሮ በኩል ለአርሶ አደሮቹ መተላለፉንና ከጥር ወር ጀምሮም 324 ትራክተሮችን ለአርሶ አደሮች ማስተላለፍ መቻሉን በመርሃ ግብሩ ላይ ተገልጿል። በርክክብ መርሃ ግብሩ ላይ የተገኙት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለ ያለንን የግብርና አቅም ተጠቅመን ምርትን ለማሳደግ ዘመናዊ የግብርና ቴክኖሎጂዎችን በስፋት ጥቅም ላይ መዋል ይገባል ብለዋል።
እስካሁን በአብዛኛው የሚመረተው ምርት በአርሶ አደሩ ነው። አርሶ አደሩ ደግሞ የሚያርሰው ኋላ ቀር በሆነው፣ ጉልበትን ከሚያባክነው፣ ጊዜን ከሚያባክነው የዘመናት የእርሻ መሳሪያዎች በማረሻ፣ እርፍ፣ ሞፈርና ቀንበር በበሬ። ይሄ ምን ያክል ጊዜያችን ምን ያክል ጉልበታችን እንደሚያባክነው ማየት ይቻላል። ከዚያም በላይ በብዙ መንገድ ኢትዮጵያ በግብርና ምርጥ ዘር ቴክኖሎጂዎች ጥገኛ ናት። ከዚህም በላይ እስካሁን ግብርናችን የዝናብ ጥገኛ ነው። የዝናብ ጥገኛ ነው። ይሄን መቀየር አለብን።
በዚህ ወቅት ትራክተር የተቀበሉ አርሶ አደሮች ከዚህ ቀደም ትራክተር በኪራይ ይጠቀሙ እንደነበርና ይህም የግብርና ስራቸው ማነቆ ሆኖባቸው እንደነበር የገለጹ ሲሆን በዚህ ወቅት ይህን ትራክተር መረከባቸው የእርሻ ስራቸውን ውጤታማ እንደሚያደርግላቸው ገልጸዋል።
ይህ መሳሪያ በጣም ያግዘን። ከዚህ በፊት በጣም አላግባብ ወጪ እንበላ ነበር። አሁን ግን ለትራክተር ወጪ ያልነውን አረም እናሳርምበታለን። ደስ የሚለው ነገር አሁን 10 ሄክታር ነው እዚህ በፊት የነበረ፣ የማስፋፊያ ጠይቄያለሁ። አሁን ከተሰጠኝ ምን ላደርግ እችላለሁ። ግን ደስ የሚለው ነገር አሁን ስራ በጣም እየቀለለልን ነው። ከዚህ በፊት የእርሻ ትራክተር ነበር በጣም ችግራችን። በሬ ብትል በበሬ አዘልቀውም ከባድ ነው የነበር። አሁን ግን በዘመናዊ ነገር እየተጠቀምን ነው።
እጅግ በጣም ጥሩ ነው። እኔ አሁን 4 ሄክታር አለች እኛ አሁን ለእኔ ለግል ማርሰው። ከዚያ በተረፈ ግን የአገሪቱም ያለ ታይ ማርያም፣ ደብረ ሚካኤል፣ ኮሊሳ፣ አየም ብርሃን አለ። እነዚህ ሁሉ ለትራክተር ምቹ ናቸው። ይህ ትራክተር ከሄደ እንደኔ ትልቅ ትርፋማ ሆነው ለሚቀጥለውም እንዴት አይነት ተነሻሹ እንደሚሆኑ ይታየኛል። ትልቅ ክብር ነው ይህንን ነገር በመገኘቱ፣ ነገም ተነሳሽነቱ አርሶ አደሩ ደግሞ ከአቅም በላይ እንደሚነሳም እኔ አልጠራጠርም።
2008 ጀምሬ እስካሁን ድረስ ከቡሬ መካናይዜሽንና ከሌላ ቦታ እያመጣው በግሌ ሳሳርስ ነበረ እና ገበያ ላይ አልገኝ ብሎ መኪናው በጣም ችግር ነበረ። ያን ታሳቢ በማድረግ ነው ወደዚህ ስራ የገባሁት እና አካባቢያችን ደግሞ potential አለ፣ ጥሩ አየር ንብረት አለ፣ ምቹ የእርሻ መሬት አለ። የአካባቢ ለትራክተር በጣም ምቹ ነው እና ይሄን ትራክተር አምጥቼ የኔንም መሬት ባርስ አካባቢውንም ባገለግል እኔንም ተጠቃሚ አደርጋለሁ፣ አካባቢውንም እጠቅማለሁ በሚል እሳቤ ነው የገባሁበት።